ጤና ይስጥልኝ በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ በጣም ሰላም ነኝ። እንኳን ወደ ቻናሌ በሰላም መጣችሁ አልኩኝ። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ቆንጆ የሆነ የእጅ ማጽጃ፣ እንደኔ ብዙ ጊዜ ውሃ ውስጥ የምትውሉ ከሆነ እንዲሁም ደግሞ እንደዚህ በክሎርን እጃችሁ ለተጎዳ እህቶቼ ወንድሞችንም እመለከታለሁ ይዤላችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ ያልኩኝ ይህንንም ቪዲዮ like፣ comment፣ share አድርጉ እያልኳችሁ በትህትና ጋብዛችኋለሁ። እንግዲህ ወደ አሰራሩ እንሄዳለን። በጣም በቀላሉ በቤታችን ውስጥ የምናገኛቸው ነገሮች ናቸው። ነገር ግን እንደዚህ እጃችን እዚህ እዚህ አካባቢ የሚጠቁርብን እና እንዲሁም ደግሞ እጃችንን ኬሚካሎች ነገሮች ከጎዳን፣ ውሃ ውስጥ ነው፣ በጣም ውሃ ውስጥ የምንውል ሰዎች እጃችን ሳንፈልገው ይቆራረጣል ወይም ደግሞ የሆነ ብቻ ወዝ ያጣ እጅ ነው የሚኖረን እና ለዛ የሚሆንን ቆንጆ በ5 ደቂቃ እጃችንን ወደ ቦታው የምመልስ ይዤላችሁ መጥቻለሁ። በጣም ቀላል ነው። እዚሁ አለ። በጣም በቤታችን ውስጥ የምናገኘው፣ በየቀኑ የምንጠቀማቸው ናቸው። ከቤታችን አናጣቸው ማለት ነው። አሁን እዚህ ጋር የማሳያችሁ ነገር ግን ጥቅም አለው እና ወደ ቤተሰቦች ወደ አሰራሩ እንዲሁም ወደ አጠቃቀሙ እንሄዳለን። እስከ መጨረሻው ድረስ ከኔ ጋር ቆዩ። እንግዲህ የሚያስፈልጉኝን እዚህ ጋር አዘጋጅቻለሁ። በዋናነት የምንሰራበት እቃ ያስፈልገናል። ሌላው ኮልጌት ነው የሚያስፈልገን፣ የጥርስ ሳሙና ማለት ነው። ኮልጌት ግን ማንኛውም ሳሙና መሆን ይችላል። ይበልጥ ደግሞ ኮልጌት ቢሆን ይመረጣል ማለት ነው። ይህንን አንድ ማንኪያ ወስደዋለሁ፣ ወይም ደግሞ የሻይ ማንኪያ አንድ። እንግዲህ ኮልጌት በእርግጠኝነት ሁላችንም ከቤታችን አናጣም፣ በእርግጠኝነት ማለት ነው። ይህን ግን ያው አብዛኛው ጊዜ ለጥርሳችን ነው የምንጠቀመው። ሌላው ስኳርን ከቤታችን አናጣም በእርግጠኝነት። ይህንንም አንድ የሻይ ማንኪያ ወስደዋለሁ። እና ሌላው ማር ነው። ማርም አናጣም በእርግጠኝነት ከቤታችን። እና ይህንንም አንድ የሻይ ማንኪያ። ይሄ በደንብ አድርገን እንቀላቅለዋለን። ከዛ ደግሞ እንዴት ነው የምንጠቀመው የሚለውን አብረን እናያለን። ውድ ቤተሰቦች፣ በጣም simple የሆነ ግን በጣም ጥቅም የሚሰጠን የእጅ ማስክ ነው ወይም ደግሞ የእጅ ማጽጃ ነው ማለት ነው። እንደዚህ አድርገን እንመታዋለን በደንብ ስኳሩ እስኪሟሟ ድረስ። እንደዚህ ስንመታ ቆንጆ ክሬም ይመጣል። ያላችሁ ይህን ሰርተን ማስቀመጥ ራሱ እንችላለን ማለት ነው። ወይም ደግሞ በምንጠቀምበት ሰዓት ብቻ መጠቀም እንችላለን። ያችሁት ቆንጆ ክሬም ሆነ። ይህንን ወስደን እጃችን ላይ እንቀባለን ማለት ነው። እዚህ ጋር ለሚጠቁርብን በጣም ፍቱን መድኃኒት ነው። እኔ እንግዲህ ውሃ ውስጥ ነው የምውለው። በዚህ ቢያንስ በሳምንት አንዴ ሳጸዳ ቆንጆ ይሆናል ማለት ነው። ለፊታችሁ በፍጹም ፊታችሁን እንዳታስነኩ። ለፊታችሁ አላልኩም፣ ለእጃችን ለእግራችን መጠቀም እንችላለን። ለእግራችንም መጠቀም እንችላለን። አድርገን ቆንጆ የሆነ ልስልስ ያለ እጅ ይኖረናል። አብዛኛው እንደዚህ ቤት ስታጸዱ ጓንት ማትጠቀሙ እህቶቼ እጃችንን ክሎሪን እንዳይጎዳ፣ የተጎዳም ከሆነ በዚህ እንደዚህ አድርገን እሽት አድርገን ትንሽ ደቂቃ ቆይተን ስንታጠብ ለውጡ ወዲያውኑ ነው የምታዩት የእውነት። እና በጣም ቀላል የሆነ እንግዲህ እነዚህን ሶስቱን እቤታችን ነው የምናገኛቸው። እንዳሳያችሁ ማርም በእርግጠኝነት ከቤት አናጣም፣ ስኳርም እንዲሁም ደግሞ ኮልጌት ደግሞ የየዕለታችን የምንጠቀምበት ማለት ነው። ይህን አሁን አስቀምጬ ለሌላኛው ቀን መጠቀም እችላለሁ። ምንም አይሆንም። ፍሪጅ ውስጥ ቢቀመጥ normally ውጭም ቢሆን ራሱ ምንም አይሆንም ማለት ነው። ለእግራችሁም መጠቀም ትችላላችሁ። ይበልጥ እዚህ አካባቢ አሪፍ ነው የሚሆነው ማለት ነው። እኔ አብዛኛው እዚህ ይጠቁርብኛል። ያው የሚጠቁርበት ምክንያት አለው እና እንዲሁም ደግሞ በክሎሪን እጃችን የተጎዳ ከሆነ ጽድት ነው የሚያደርግልን ማለት ነው። ቤተሰቦች አሁን እንደዚህ አቆየውና ተመልሼ እንገናኛለን ማለት ነው። ልዩነትን በጣም ታዩታላችሁ። እንግዲህ እጄን ታጥቤ መጥቻለሁኝ ማለት ነው። ይኸው እንደምታዩት እርጥብ ነው። ምንም አልተቀባሁም፣ ግን በጣም ለውጥ አለ። ይኸውላችሁ እዚህ ጋር አሁን የጠቆረ፣ ቅድም በጣም ጥቁር ነበር። አሁን ግን በጣም ጥርት ያለና ልስልስ ያለ፣ በቃ አሁን ምንም አልተቀባም፣ ቅባትም የእጅ ክሬምም፣ ግን ልስልስ ያለ እጅ ሆኖልኛል ማለት ነው። ስለዚህ በጣም ቀለል ባለ መልኩ በተፈጥሮ ነገር ራስን መጠበቅን የመሰለ ነገር የለምና ውድ ቤተሰቦቼ እንግዲህ እና ያው በጣም ቆንጆ የሆነና ለስላሳ እጅ እንዲኖራችሁ ያደርጋል ማለት ነው። እንዳልኳችሁ ውሃ ውስጥ በጣም እንደኔ ውሃ የምታበዙ ከሆነ እንዲሁም ደግሞ እንደዚህ ጓንት ማትጠቀሙ ቤት ስታጸዱ ምናምን በጣም ይህን የምትጠቀሙ ብዬ መክራችኋለሁ። በጣም ልስልስ ያለና እዚህ ጋር ለተቋቆረ በጣም መድኃኒት ነው። ቢያንስ በሳምንት አንዴ እንኳን ብትሞክሩ በጣም ለውጥ ታገኛላችሁ ማለት ነው። ውድ ቤተሰቦቼ በጣም ቀላል የሆነ ነው። ቀላል የሆነ ነው። በቤታችን የምናገኝ ነገር ናቸው። ስለዚህ የዛሬ ቪዲዮ ይሄን ጋበዝኳችሁ። ተጠቅማችሁ comment ላይ ጻፉልኝ። እውነት በጣም የምጠቅም የእጅ ማጽጃ ነው ማለት ነው። ይህንን ይመስላል የዛሬ ቪዲዮ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ይህንን የእጅ ማጽጃውን ለእግራችንን መጠቀም እንችላለን። በጣም አሪፍ ነው ለእግራችን ራሱ፣ የእግራችንን ጠረን ላብ ምናምን ካለብን ደህና ሰንብት ነው የሚያስብለው። ስለዚህ እንግዲህ ሞክሩት እያችኋለሁ። ይህንን ጋብዣችኋለሁ ማለት ነው። ይህንን ቪዲዮ ደግሞ like፣ comment፣ share ማድረጋችሁ እንዳትረሱ። ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁኝ። በየጊዜው መልካም አስተያየታችሁ ለምትለግሱኝ ቤተሰቦቼ እጅግ በጣም አድርጌ አመሰግናችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላም ሁኑልኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ዓለምን ሰላም ያድርግልን። የጀመርነውን ጾም በሰላም እንድንጨርስ የእግዚአብሔር መልካም ፈቃዱ ይሁንልን። ሰላም ሁኑልኝ።